ክቡራትና ክቡራን እስኪ ድምጻችሁን አሰሙኝ። ሚስጥር ወደ መድረኩ ባክሽ። እስኪ hey ሚስጥር hey! እንዴት ነሽ ሚስጥር?
እግዚአብሔር ይመስገን።
ሚስጥር ጎሳዬ።
አቤት።
የጎሳዬ ተስፋዬ ልጅ አይደለሽም?
አይደለሁም።
ጎሳዬ ትልቅ ሰው ነው ለማለት ፈልጌ ሳይሆን በጎሳዬ ብዙ ሰው አላውቅም እና father ን ብዙም ስላላወቅኳቸው ነው። ሚስጥር እንዴት ተባልሽ?
አስተዋውቃል።
ሚስጥር እንዴት ተባልሽ?
ሚስጥር ያው ሲያዩኝ በቃ ሚስጥራዊ ነገር ስለምመስል ሚስጥር አሉኝ።
እንዴት? ማንም ሁሉም ቤተሰብ ልጁን ዝም ብሎ ስም አያወጣም። ለምሳሌ እኔ በጣም ቀጭን እንዲህ ነበርኩ። ሲያዩኝ ሰይፉ ሲወለድ ልጅ እኮ ያስታውቃል። በቃ እንዲህ ለደውለዱም ወፍሬ ድሮ ሰይፍ ነበር መስለው እና ያንቺም ታሪካዊ ነገር አለው ብዬ አስባለሁ።
አዎ፣ ለየት ያለ ነገር አለ።
ስለ አንቺ ስሰማ ቆሻሻ የሚባለው ነገር በአጠቃላይ ገንዘብ ነው የሚል አቋም አለሽ ይላሉ። እውነት ነው?
አዎ፣ ማለት አብዛኛውን ነገር recycle እያደረግን ወደ እቃነት መቀየር እንችላለን። ይሄ concept ደግሞ የመጣው በብዛት raw material እዚህ ሀገር አይገኝም እቃ በምንሰራበት ጊዜ። ስለዚህ ያንን ቆሻሻ ነገር ወደ product ነት እየቀየርን ወደ ጥሩ ነገር ማድረግ ችለናል ማለት ነው።
እያየሁ ነበር የተለያዩ የሰራሻቸው ነገሮች፣ ማለት የወዳደቁ ነገሮችን ወደ ነሆነ ነገር የመለወጥ ነገር አለና ይሄ ሀሳብ እንዴት መጣልሽ? ምክንያቱም እኔ አሁን ከኔ ቤት የሚወጣው ቆሻሻ ቆሻሻ አይምሰልሽ በጣም አለ። አንድም ቀን ግን አስቤው አላውቅም።
አዎ።
እንዴት ቆሻሻን ወደ ገንዘብ ለመለወጥ አሰብሽ? ሀሳቡ እንዴት መጣልሽ?
ሀሳቡ እንዳልኩህ ነው። ማለት raw material የለም አገር ውስጥ አብዛኛው ጊዜ ማለት ነው።
የለም
ስለዚህ ያለኝ አማራጭ ምንድነው? ቆሻሻውን ነገር። ስለዚህ ምናለሽ ተራ ነው የሄድኩት። ምናለሽ ተራን ያው የሚያውቀው ሰው ያውቀዋል። ቆሻሻ በጣም አለ።
አለ።
የአዲስ አበባ ቆሻሻ በሙሉ መልሶ recycle እየተደረገ የሚሰራበት ቦታ ነው።
ምናለሽ ተራ ሄዶ የሚያውቃል? እንዳለ የቦሌ ልጆች ናችሁ እንዴ?
ያሳዝናል።
በጣም እኮ ነው የምታሳዝኑ። ምናለሽ ተራ ያው ጎሽ አንድ ሰው አገኘው። ለምናለሽ ተራ ልጅ ባካችሁ አንድ ምናለሽ ተራ የተባለበት ዋናው ምክንያት ምንም ነገር ፈልገሽ ስለማታጭ ነው።
Exactly። ስለዚህ ያንን ቦታ ያስጎበኘኝ ያው አጎቴ ነው። እሱ በጣም ላመሰግነው እወዳለሁ።
አሁን ጥሬ ዕቃሽ ያለው አንቺ ምናለሽ ተራ ነው ማለት ነው።
አዎ።
ዞር ዞር ታያለሽ። ምንድን ነው አሁን ለምሳሌ ወገብሽን ይዘሽ ምንድን ነው የምትመርጭው? አለ ብዙ ነገር አለ አይደለ?
ልክ ነው።
የወዳደቀ ነገር አለ እና እኔ እንደውም የሰማሁት ምንድን ነው አንድ ነገር ላሳያችሁ። ይታያችኋል። ቀንድ ነው አይደል? ቀንድ በሚያሳዝን ሁኔታ የበሬ ነው፣ የወንድሜ ነው። የወንድሜ ቀንድ ነው። ግን እንዴት አሳምራ የኮት ማንጠልጠያ እንዳደረገችው አይታችኋል።
እነኚህ ከቄራ ነው የሚገኙት።
ቄራ ደግሞ ትሄጃለሽ።
አዎ፣ የሚበሰብስ ነገር ነው ያ ነገር ማለት ነው። ስለዚህ ያንን ወደ እቃነት ስንቀይረው ደግሞ ገንዘብ ያመጣል ማለት ነው።
በግ ስትገዢ መጀመሪያ የምታየው ምኑን ነው?
ቀንዱ አይደለም። በግ በሬ መንገድ ላይ ዝም ብለው ሲያልፉ ወደ ቄራ ሲገቡ ራሱ ሰው ሻኛውን ሌላ ሌላ ነገሩን ሲያይ እኔ
አንቺ እንዴት ያለሽ ቀንዱ ላይ
በትክክል።
እኔ ለቀንድ ሰው ሲመሰጥ ቀንድ በራሱ ውበት ነው ማለት ነው።
በጣም እዚህ ሀገር አልተጠቀምንበትም እንጂ በውጪ በደንብ ይጠቀሙበታል እና ቆንጆ ማስጌጫ ነው።
በጣም ነው የገረመኝ። አንድ ፎቶ ላሳያችሁና እስኪ ይሄን እዩት። ይሄ ቀንድ እና አንቺ እንዴት ተገናኛችሁ?
ታሪኩ ሰፊ ነው፣ ግን ባጭሩ ቤታችን በር ላይ ጎርፍ አምጥቶት ነው ያገኘሁት እና አዎ።
ቀንዱን ይሄ ስዕል ሰው ቢሆን ኖሮ ጎርፍ ነው ብየዋል። ስለዚህ ጎርፍ ሲመጣ አሁን ብዙ ሰው ያዝናል። አንቺ አዎ።
እኔ ወጥቼ check አደርጋለሁ ምን ምን መጣ የሚለውን።
አይ ጎርፍ እንኳን ሲመጣ ብዙዎቻችን ወደ በመጥፎ ነው አይደል የምናየው። ጎርፉን እንኳን ወደ ጥሩ ገልብጣ ታየዋለች። እና ሚስጥር እኔ አሁን ጎርፍ እኛ ሰፈር ያመጣዋል፣ ይሄን ቀንድ ያመጣዋል።
አንድ ቀን ምንም ነገር ስለማድረግ አስቤ አላውቅም። ብዙ እንትኖቿን ስመለከት ያንቺ በጣም የምትጠቀሚያቸው material ኦች፣ ለምሳሌ እኛ በጣም የምንጥላቸው ፌስታሎች። ፌስታል እንዴት ነው አንቺና ፌስታል እንዴት ናችሁ?
ያው የማይበሰብስ ነገር ነው። ቆሻሻም ሆኖ አገርን የሚበክል ነገር ነው፣ አፈር የሚበክል ነገር ነው። ስለዚህ ያንን በ large scale recycle ማድረግ ያልተለመደ ነገር ነው እና በደንብ ገበያ ውስጥም ለማስገባት ከባድ ሆኗል። ያንን solve ለማድረግ ሰራሁኝ ማለት ነው። በፊት የምጠቀመው ጥሬ እቃ ሌላ ነበረ። ከዛ አሁን በፌስታል mold እያደረግኩኝ የተለያዩ እቃዎችን መስራት ጀምሬያለሁ። በጣም ብዙ recycle እያደረግን ነው። ስለዚህ
እነዚህን ቆሻሻ ላይ ወይም ደግሞ ወዳደቁ የምታያቸውን ነገሮች ስታይ ይሄ ነገር እኮ ትንሽ ነገር እንዲህ ባያደርግባት እንዲህ ልትሆን ትችላለች፣ ገንዘብ ልታመጣ ትችላለች የሚለው ነገር የመጣው የ art ፍቅር ስላለሽ ነው። አሁን የማያቸው ብዙ ነገሮች ወደ ስዕሉም ወደ እንትኑም ይሄዳሉ እና ያ ነገር አለሽ ተሰጥኦ?
አዎ፣ ማለት ተሰጥኦ ባይኖረኝ እንደዚህ ልሰራ አልችልም። ሁሉም ነገር artistic ነገር ነው። ሲጀመር የጀመርኩት በ art የሆኑ ነገሮችን የተለያዩ እቃዎችን በመስራት ነው። እነዛ ደግሞ የውጭ የሚመጣውን የሚተካ፣ በኢትዮጵያዊ እጅ perfect ተደርጎ መሰራት እንደሚችል prove የሚያደርግ እና ሰውንም የሚቀጥር ነገር ነው። ስለዚህ ያንን ብዙ demand ኡ እያለ ግን market ኡ ላይ የለም፣ የሚሰራውም የለም። ስለዚህ ያንን ለመተካት መስራት ጀመርኩኝ ማለት ነው። እንዳልኩ የጥሬ እቃ እጥረት ወደዚህ አምጥቶኛል ማለት ነው፣ ወደ recycling ኡ። ስለዚህ ሁለት ነገር ነው ማለት በራሳችን ይሰራል፣ ቆሻሻንም recycle ያደርጋል ማለት ነው።
ብቻሽን ወይም ደግሞ አሁን እንዳንቺ የሚሰሩ ሰዎች አሉ? ምክንያቱም ስናፕ ፕላዛ ላይ ስመጣ ነው ሱቅሽን ያየሁት።
አዎ።
እና እንደውም ሳይ እኔ የሆነ ከውጭ ሀገር የመጡ እቃዎች ነው የመሰሉኝ።
ልክ ነህ። ብዙ ሰው እንደዛ ነው የሚያስበው መጀመሪያ ሲያዩት።
ዝም ብዬ እንደውም አስመጪ ከቻይና አስመጪ ነው የመሰልሽኝ። እውነት መጀመሪያ ሳየው ማለት ነው። አልዋሽም።
የምን ሀገር ነው ነው የሚሉን፣ ማለት በአማርኛ የተጻፈውን ስሜን ሚስጥር ጎሳዬ የሚለውን እያዩ የምን ሀገር ነው ይሉናል። ስሙን አንብቡት የኢትዮጵያ ነው እንላቸዋለን። እና በጣም impressed ይሆናሉ። ደስ ይለኛል በዚህ።
ቆሻሻን በተመለከተ ያለን ግንዛቤ በጣም ደካማ ነው። አሁን አይተሽ እንደሆነ ጊዜው የእሸት ወቅት ነው። ሰው እያለ ይላል። ሸንኮራ አለ፣ ጫት የሚቀመው ከመኪና ውስጥ የሚወረውር አለ። አገራችንን እንወዳለን የምንል ከሆነ ከልባችን በንጽህና ደግሞ መያዝ ግድ ይለናል።
በጣም።
እንደው ሰዎች ቆሻሻ ሲጥሉ ስትገናኝ ምንድን ነው የምትይው? ወይ ያው ጥሬ ዕቃሽ ነው የሚወረወረው ይገባኛል። ግን እንደው ከተማ ታቆሽሹ አይነት ስሜት ነው ያለ ወይንስ ቆም ብሎ የማስተማር ነገር አለ ሰው?
እንግዲህ ለማስተማር በጣም ከባድ ነው። ምክንያቱም እኔ የምቀርባቸውን ሰዎች ራሱ በመጀመሪያ ስነግራቸው ሁሉም ይቃወመኛል። ገባህ? የማላውቀውን ሰው ደግሞ እንደዚህ ማለት በጣም ይከብዳል። ግን ሁላችንም የራሳችንን ቆሻሻ ተጠቅመን ኪሳችን ውስጥ ቦርሳችን ውስጥ አድርገን የቆሻሻ መጣያ ውስጥ ብንከት በጣም ትንሽ ነገር ነው፣ ለእኛ ስራ አይደለም። ግን እዛ ጋር በጣም ለውጥ ይኖረዋል፣ ጽዳት ይኖራል ማለት ነው። ስለዚህ ለውጥ ከራስ ይጀምራል።
እንደውም የሰማሁት መጀመሪያ ሀሳቡ የመጣልሽ ከማስቲካ ጋር በተገናኘ ነው።
አዎ።
አንድ ጓደኛሽ ጋር የተለዋወጣችሁት ነገር ነበረ?
አዎ።
ምንድን ነው የተባባላችሁት?
ሰባተኛ ክፍል ሆነን walk እያደረግን ከትምህርት ቤት መልስ ማስቲካ ገዝተን ሁለታችን ጣልነው። መጀመሪያ ሳንጥለው በፊት አትጣሉት አለችን። ለምን አልናት። ልክ ማንኛውም ሰው እንደሚለው ማለት ነው፣ ነውር ነው ካልተባለ መጣል ነው። ስለዚህ ጣልነው። ከዛ ስንጥለው ተከትላው ከንፋሱ እኩል እየሮጠች ይዛው መጣች።
የጣላችሁት
ምንድን ነው ያደረግሽው አልናት። አዎ። ከዛ ሁላችንም እኮ ቆሻሻ ባንጥል፣ የእያንዳንዳችን ቆሻሻ ራሳችን handle ብናደርገው አገሪቱም እኮ ንጹህ ነው የምትሆነው፣ ማለት ከተማችን ንጹህ ነው የሚሆነው። ስለዚህ እስቲ ራሳችሁን ቆሻሻ መጣል አቁሙ ስትለን በጣም በቃ ደነገጥን። ከዛን ጊዜ በኋላ አቆምን አዎ።
መጣል። ያኔ ሀሳቡም የመነጨልሽ ከዛ በኋላ ነው ወይንስ ከቆሻሻ ጋር ያለሽ ነገር ነው? ያኔ?
አይ፣ ከዛ ማለት ትምህርት ቤት ሆነንም ያው ፌስታል ተጥሎ ማይበሰብስ ነገር ነው። ስለዚህ መቀነስ እንዳለብን እንማራለን። ግን የሆነ ነገር ደግሞ ማድረግ ሲቻል በጣም ትልቅ ነገር ነው።
ፌስቡክ page ሽ ላይ በዶላር ገንዘብ ስትቀበይ የሚያሳይ ፎቶ አገኘ። 29,200 ዶላር ከ37 ሳንቲም ይላል። ይሄ ፎቶ ማን ነው? እንዴት ነው የተሰጠሽ? አልገባኝም።
Climate Innovation Center የሚባል አለ። እንደዚህ climate ላይ የሚሰሩ ቢዝነሶችን encourage ያደርጋሉ፣ ያወዳድራሉ። ከዛ በኋላ አሸናፊዎች ይሸለማሉ ማለት ነው። በተለያየ ሴክተር ላይ የሚሰሩ sustainable agriculture፣ energy ላይ፣ recycling ላይ የሚሰሩ የተለያዩ company ዎችን አወዳድረው ይሸልማሉ። ከ131 company ዎች 12ታችን አሸንፈን ተሸልመናል።
እስቲ አበሻ ባንድ ሞቅ አድርጉላትና ከሰራቻቸው ስራዎች መካከል ናሙና ማየት ከቻልን እዚሁ እኔ አይደል ትንሽ ነገር እንዴት ነው እኔ የምትሉ እስኪ ትንሽ ነገር። እስከ ቀንዱ ይጀመር እስኪ። አሁን ይሄ ጌጥ ነው አይደል? ዝም ብሎ ቁጭ የሚል ጌጥ።
አዎ።
ይሄም ጎርፍ ነው ወይስ?
አይ ይሄ ቄራ ነው።
የቄራ ያስታውቃል።
አዎ።
የዚህን ስጋ የበላሁት ይመስለኛል። ሀረር ሰንጋ። አሁን ይሄ አሁን በቃ ይሄ ጠረጴዛ ላይ የሚቀመጥ ጌጥ ነው።
አዎ።
እሺ።
Desk ላይ ማለት ለቢሮ፣ ለሆቴሎች፣ ለተለያየ ቦታ የሚሆን ነው። ከ TV set ጎን ስናደርገው ለቤታችን ውስጥ በጣም ቆንጆ ነው።
የምንሰማቸውን ዜናዎችም ይዋጋል።
አዎ ያብራራል።
አዎ ጥሩ ነው። እሺ አሁን ይሄ ምንድን ነው?
ይሄ ደግሞ ሸክላ ነው። የኛ የራሳችን የእጅ ሙያተኞች የሚሰሩት ሸክላ ነው እና የተለየ ዲዛይን ቆንጆ አድርገን ብንሰጣቸው መሰራት ይችላል። ስለዚህ imported ባይሆን ከዚህ ስር ደግሞ የምናደርገው ይሄ ፕላስቲክ ከምናለሽ ተራ የተገኘ ነው። Recycle የሚደረግ ነው ማለት ነው።
እዚህ ስር ያለ የምናለሽ ተራ ዕቃ ነው። አሁን ይሄ እንደዚህ አይነት ነገሮች ይኖራሉ እኮ ልብ ካለ ማለትና ምን እንደምናደርገው ካለማወቅ ነው።
ልክ ነው።
የምናለሽ ተራ እኔማ ነገማ እዛ ነኝ። በዚህና በዚህ መሀል ልዩነት አለ እንዴ?
የ size።
የ size ነው እንጂ ያው ምናለሽ ተራ አለ ከታች።
ሌላ አዎ።
እሺ ወደዚህ እስኪ።
እነዚህ ደግሞ ከቀርከሃ የሚሰሩ ናቸው። ይሄም ይሄም ይሄም።
ቀርከሃ ምን አደረግሽው? አሁን የቀርከሃው ተገጣጥሞ ነው ማለት ነው?
አዎ።
ምንድን ነው ምን አበባ ማስቀመጫ ነው? አልገባኝም።
በቃ እንደዚህ የሚቀመጥ ጌጥ ነው።
ዝም ብሎ ስታየው በቃ።
አዎ።
ስለ እነዚህ እስኪ ንገሪ፣ ምንድን ነው ይሄ?
ይሄ ደግሞ የእስክሪብቶ ማስቀመጫ ነው። እስከ 60 ፌስታል ድረስ recycle ያደርጋል። ይሄ ብቻ።
60 ፌስታል ነው ይሄን እስክሪብቶ ማስቀመጫ የሰራው ነው። ድራሽ አባቱ ጠፍቷል ፌስታል። መንገድ ላይ ስናየው ቆሻሻ ነው። እንዲህ ደግሞ አሳምረን ስናስቀምጠው የእስክሪብቶ ማስቀመጫ ነው። እባካችሁ ለሚስጥረ ሚስጥሩን በእናታችሁ በጣም ደስ እኔ እንዲህ አይነት ሰው ደስ ይለኛል። እሱ ምንድን ነው?
እነዚህም ይሄ ደግሞ የግድግዳ ጌጥ ነው። ይሄም ፌስታሉ ነው። ይሄ ደግሞ እስከ 14 ፌስታል ድረስ recycle ያደርጋል።
14 ፌስታል በጣም አሪፍ ነው። እሺ ወደ ማራገቢያው ደግሞ እንሂድ። ይሄ ምንድን ነው? ማራገቢያ አይደል? ምንድን ነው?
ይሄ ሰፌድ ነው፣ ግን እስቲ ይዘህ እየው።
ከባድ ነው። ምንድን ነው?
አዎ ከብረት ላይ የሚሰራው።
ብረት ብረት?
አዎ።
እሺ።
ጥንካሬ እንዲኖረው እና በደንብ የሚቆይ ነገር እንዲሆን ማለት ነው። ስለዚህ quality ውም በደንብ quality ላይ በጣም concentrate አድርገን እንሰራለን ማለት ነው። እንደዚህ ማስቀመጫ አለው። ካስፈለገ ግድግዳ ላይ ይሰቀላል። ይሄን ይመስላል ማለት ነው።
Wow! ይሄ እኔ ነኝ ምንድን ነው አልገባኝም።
አዎ አይመስልም?
ቦምቦሊኖ አይን። ይሄ በራሱ ደግሞ
እንደዚህ ደግሞ መስታወት ውስጥ የሆኑ የተለያዩ art ኦች አሉ። እነዚህ ሙሉ በሙሉ art ነው፣ የሚደገም ነገር አይደለም። እንደዚህ ደግሞ እየሰራን የተለያዩ ቦታዎችን፣ ሆቴሎችን፣ የተለያዩ interior office ኦችን አስጌጣለሁ ማለት ነው።
ይታየኛል፣ ሽቦ ይታየኛል በከፍተኛ ሁኔታ።
አዎ የኤሌክትሪክ ሽቦ recycle ተደርጓል እዚህ ውስጥ።
Recycle ማለት ይሄ መንገድ ላይ የምናየው ሽቦ የሚጣለው ማለት ነው።
አዎ የኤሌክትሪክ ሽቦ።
እዚህ ውስጥ አሁን ፌስታል አለ?
እዚህ ውስጥ የለም።
ይሄን በፌስታል አድርገሽ ስጭኛ ከቻልሽ። በጣም ነው የሚገርመው። እነዚህ ነገሮች አሁን የምናያቸው ውድ ናቸው?
አይደሉም። በጣም fair በሆነ ዋጋ ነው የሚሸጡት።
ያው እዚህ እንደመሰራታቸው።
አዎ እዚህ እንደመሰራታቸው ብቻ ሳይሆን ምንድነው የሌለ የማናውቀው ነገር እዚህ ሲሰራ በጣም labor cost አለው። በማሽን ሲሰራ ግን 1 ሚሊዮንም ሊሰራ ይችላል ያ እቃ። ይሄ ግን ትንሽ piece ነው የሚሰራው እና ብዙ cost አለው። ያንን አንረዳውም። በእጅ የሚሰሩ ነገሮች ውጪም ውድ ናቸው። ግን እንደዛም ሆኖ fair በሆነ ዋጋ ለ customer አዎ እናቀርባለን።
ለገበያ እንዴት ነው እነዚህ ነገሮች ለመስራት አንቺ ቆሻሻዎችን በአብዛኛው ወይም ደግሞ የወዳደቁ ነገሮችን ትጠቀሚያለሽ። ከአንቺ ወርክሾፕ የሚወጣውስ ቆሻሻ ምንድን ነው?
አዋራ።
አቧራ ብቻ ነው የሚወጣው። እሱን እንችለዋለን፣ ችግር የለውም። ብዙ ጊዜ ትልልቅ ፋብሪካዎች የስራ እድል ምናምን ይባላል። አንደኛ እንደዚህ አይነት small businesses በጣም small ትንንሽ የሚመስሉ ግን ትልቅ ነገር የሚያደርጉ ድርጅቶች ይኖራሉ እና የስራ እድል ይፈጥራሉ። አሁን አንቺ ከአንቺ ውጪ ለስንት ሰዎች የስራ እድል ፈጠርሽ?
ለአምስት ሰው የስራ እድል ፈጥራለሁ።
ለአምስት ሰው የስራ እድል ፈጥራለች። በጣም Wow! እስኪ ይሄ ደግሞ ምንድን ነው?
ይሄ ደግሞ የግድግዳ ጌጥ ነው። ከልቃቂት የተሰራ ነው። ድውር ነው የሚባለው።
ልቃቂት ነው። አዎ።
ይሄ ድውር ነው መሰለኝ።
ስለዚህ ይህን አሁን ግድግዳችን ላይ ብናስቀምጠው
አዎ፣ ግድግዳህን ከኋላ ታየዋለህ።
ግድግዳ ቢኖረኝ ኖሮ ወስደው ነበር። አሁን እነዚህ ነገሮች ሁሉ አሁን ሆቴሎች ሲገነቡ ወይ ደግሞ ጥሩ የስዕል ፍቅር ላላቸው በተመጣጣኝ ዋጋ ይቀርባሉ ነው።
በጣም።
የት ነው የሚገኘው? አሁን የመሸጫ ቦታሽ አንድ ቦታ ብቻ ነው የሰማሁት ወይስ ተጨማሪ ቦታዎች አሉ?
ወደፊት የሚመጣ አለ። አሁን ለጊዜው የምንገኘው ስናፕ ፕላዛ second floor ላይ ነው። ከዚህ በኋላ ደግሞ በኩሪፍቱ፣ በደብረ ዘይት ባለው ኩሪፍቱ የ cultural village ውስጥ እንገኛለን ማለት ነው።
ወደ እንዴት ነው ላክ አድርጋችሁ ይህንን ዶላር የመሰብሰብ? ምክንያቱም አሁን ዝም ብዬ ሳስብ እነዚህ ነገሮች እኮ ውጭ ቢላኩ አሁን ያ ምናምን የሆነ አያወጣም አንድ 50 ዶላር ያቀንድ?
ያወጣል በትክክል።
እና እንዴ ከዚህ ኤክስፖርት የማድረግ ነገር ነው።
አሁን ይሄንን ፎቶ ልኮልኝ አንድ ሰው ከ Europe 150 ዩሮ ነው የሚሸጠው።
ይሄ ይሄ ቀንድ?
እቺ ቀንድ። አዎ።
አይ ብዙ ቀንድ አለኝና ሰፈር አለኝ እያለ ትገዣለሽ እንዴ?
አዎ፣ እየቀለድኩ አይደለም።
ቀንድ ትገዛለች። አከፋፋይ ደስ ይላል። ቀንድ ለመሆን ተዘጋጅቷል። የቀንድ አከፋፋይና ሊሆን እኮ ይችላል አይደል? አሁን ለምሳሌ ቀንድ እንደ drug dealer የቀንድ dealer፣ ቀንድ dealer።
አዎ፣ ማለት ተደጋግፈን ነው፣ ገባህ? አሁን እኛ እቃ እየተቀበልን እንሰራለን፣ ለዛ ሰው የስራ እድል እንፈጥራለን ማለት ነው። ስለዚህ እንደዚህ የተያያዘ ቢዝነስ ሲኖረን ሁላችንም የሆነ ነገር መስራት እንችላለን ማለት ነው። አንድ opportunity ስፈጥር እኔ እዚህ ጋር ለራሴ ብቻ ሳይሆን ለብዙዎችም ጭምር ነው። አምስት ሰው የስራ እድል ፈጠርኩኝ ስልህ እኔ ጋር የሚሰሩት ብቻ ናቸው። በውጪ ደግሞ ብዙ እቃዎችን የሚያስረክቡኝ ሰዎች አሉ። ለነሱ ሰዎች የስራ እድል ፈጥሬያለሁ ማለት ነው። ይሄ ቆሻሻ ራሱ cost እንዲኖረው ማለት ነው value እንዲኖረው ሆኗል። ስለዚህ እነዚህም ሰዎች የተጨማሪ ገቢ አግኝተዋል ማለት ነው።
በ27 ዓመትሽ እንዲህ አይነት ነገሮች ምልሽ ብዙ ወጣት ሴቶች አሉ።
አዎ።
እኔ እንደውም እላለሁ ሰፊ ጊዜያችንን ካፌ ውስጥ ነው የምናጠፋው አይደለ? አዎ፣ ሻይ ቡና በማለት ምናምን። ግን ቁጭ ብለን ብናስብ እኮ ከምናያቸው ነገሮች የሆነ ስራ ፈጥረን ለሆነም ሰው እንጀራ ሆነን እንዳም ቆሻሻም ማስወግደን እንዲህ በዶላር ለመሸለም የቴሌቪዥን show ዎች ላይ ለመቅረብ ሁሉ ይቻላልና ሚስጥር በወጣትነቷ አርአያ ሆናለች። በእርግጠኝነት ብዙ እንደሱ አይነት ብሩህ ጭንቅላት ያላቸው ሴቶች አሉን። እንዲህ አይነት ሴቶች ናቸው ደግሞ ወደፊት እንዲበዙልን የምንፈልገውና እባካችሁ ሚስጥርን አመስግኗት እስኪ። ሚስጥር፣ yes። በሚቀጥለው ስንገናኝ ገመትኩኝ እድሜ 35 ይሆናል። ታገቢያለሽ።
ቀን ነው።
አይ በሚቀጥለው show ስንገናኝ ፋብሪካም ትገነቢያለሽ።
አዎ።
ለአንድ ለ300 ሰዎች የስራ እድል ትፈጥሪያለሽ።
ከዛም በላይ።
በዱባይ በአውሮፓና አሜሪካን ሱቆች ይኖሩሻል።
ይኖሩኛል።
ትንቢት ጀመርኩ እንዴ? እናም ታገቢያለሽ።
እሺ።
ይሄንን ግን አታገቢም። ሚስጥርን አመስግኗት።
ግን አንድ gift አለ። በጣም የወደድከው ነገር ስለሆነ ቀንድ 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 ስላልክ ይሄንን አበባ
እንደ ዋንጫ ያው በሬ ነህና ወደ በሬነት ትመለስ።
Thank you በጣም ሰይፉ።
አመሰግናለሁ። እግዚአብሔር ያክብርልኝ።
አመሰግናለሁ።
ሚስጥርን አመስግኗት እባካችሁ። Hey!